የ44 ዓመቱ የቀድሞ የቼልሲና የኮትዲቯር ብሔራዊ ቡድን ተጫዋች ዲዲየር ድሮግባ የሀገሩ እግር ኳስ ፌዴሬሽን ፕሬዝዳንት ለመሆን እጩ ሆኖ ቀረበ። ድሮግባ ፌዴሬሽኑን ለመምራት እጩ ሆነው ከቀረቡ ስድስት ሰዎች አንዱ ነው። ውድድሩ ከ10 ቀን በኋላ ይካሄዳል ተብሏል። የኮትዲቯር እግር ኳስ ፌዴሬሽን ፕሬዝዳንታዊ ምርጫ ከ2 ዓመት በፊት በመካሄድ የነበረበት ቢሆንም ከዜግነት ጋር በተያያዘ ምክንያት ተራዝሞ ቆይቷል። ከቻይና የወረራ ስጋት ያለባት ታይዋን ጦርነትን ለመቋቋም የሚያስችል መመሪያ አዘጋጀች። ሩሲያ በዩክሬን እያካሄደች ያለችው ጦርነት ታይዋን በቻይና የሚደርስባትን ጫና እንዴት ልትቋቋም ትችላለች የሚል ትኩረት በሳበበት ወቅት የታይዋን መከላከያ ቻይና ጦርነት ብትከፍት ዜጎች እንዴት ከጦርነት መዳን ይችላሉ የሚል መመሪያ ይፋ አድርጓል። በትላንትናው ዕለት በድሮን የተቀረጸ ምስል በዩክሬኗ ማሪፖል ከተማ የሚገኝ ቲያትር አዳራሽ ላይ የደረሰውን ውድመት ያሳያል። በከተማ በተደረገው ጦርነት በርካታ መሰረተ ልማቶችና ሕንፃዎች ወድመዋል። የዩክሬን ባለስልጣናት በሩሲያ አየር ድብደባ በከተማዋ በርካታ ንጹሐን ሞተዋል ሲሉ ይከሳሉ። ሩሲያ በበኩሏ በአየር ድብደባው ንጹሐን ዜጎች ኢላማ አልተደረጉም ብላለች። ሩሲያ ብቻዋን አትቀርም፣ አታፈገፍግምም ሲሉ ፕሬዝዳንት ፑቲን ምዕራባውያንን አስጠነቀቁ። በሶቪየት ህብረት ጊዜ የነበረውን የስፔስ ስኬት በምሳሌነት የጠቀሱት የሩሲያው ፕሬዝዳንት ፑቲን ሩሲያን ለማግለል የሚደረገው ሙከራ አይሳካም ሲሉ ምዕራባውያንን አስጠንቅቀዋል።